የመዳናችንም ዋስትና ስለሆነ በልጁ በክርስቶስ ኢየሱስ ስራ ምን ሆነናል? የእግዚአብሔር ልጆች ሆነናል። ስለዚህ ጳውሎስ የሚሰብከው ዛሬ የተነሳውን ኢየሱስን ነው የምንሰብከው፣ መስራት የሚችለውን፣ ሻሎም ጆኒ፣ መስራት የሚችለውን፣ በህይወት ላይ ተጽዕኖ ማምጣት የሚችለውን፣ ስሙ ተጠርቶ አጋንንት የሚንቀጠቀጥለት፣ ስሙ ተጠርቶ ሙታንን የሚያነሳ፣ ስሙ ተጠርቶ ሰዎችን ከሱስ ነፃ የሚያወጣ የኢየሱስ ክርስቶስ ስምና ስልጣን ዛሬም በህይወታችን ላይ operate የሚያደርግ፣ የሚሰራ፣ ስሙ ተጠርቶ በእያንዳንዱ በሞተው ነገሮችን ላይ ህይወት የሚሰጥ። ወዳጆቼ፣ ሌሎች ቤተ እምነትን ካያችሁ፣ ሌሎች የሃይማኖት እምነቶችን ካያችሁ፣ ለምሳሌ ይሄ ቡዲዝም በሉ፣ ሂንዱይዝምን በሉ፣ ኮንፊሽያኒዝምን በሉ፣ በተለያየ የሃይማኖት መሰረት ውስጥ ያሉ ሰዎችን ስታያቸው ideology ን ለምሳሌ ብዙ ጊዜ እንደምነግራችሁ ኮንፊሽያኒዝም የሚባለው አስተሳሰብ "Don't do wrong things that you are hate to do on you" የሚለውን አይደለም፣ ማቴዎስ ወንጌል ላይ ያለው፣ በአንተ ላይ እንዲደረግ የማትፈልገውን ነገር በሌላ ሰው ላይ አታድርግ የሚለውን አስተሳሰብ ኮንፊሸስ የሚባለው ሰውዬ ይዞ መጣ። ኮንፊሸስ ባይኖር የኮንፌሸስን አስተሳሰብ በየጊዜው እያዳበሩ እያዳበሩ advanced እያደረጉ ምን አደረጉ? ሰውየው ሞቷል። ሀሳቡን ግን እነሱ functional እያደረጉ operate እያደረጉ ይኖራሉ። ጥቂት ሰዎችም አሉ። ሂንዱይዝምንም ብትሉ ቡዲዝምንም ብትሉ እንደዛው idea ዎችን እየጨመሩ እየጨመሩ ብዙ ጊዜ ይመጣሉ። Ideology ነው እንጂ ሰውየው ባይኖርም idea ው ይሰራል። ወደ ክርስትና ስትመጡ ክርስትና ideology ሳይሆን person ነው። ማን? ክርስቶስ ነው። ወዳጆቼ፣ እዛ ጋር ያለ person ኡ ይሰራሉ። ሀሳብ እየጨመሩ ሃይማኖቱን ያደራጃሉ። ወደ ክርስትና ስትመጣ ያለ ጌታ ኢየሱስ መጽሐፉ እንዲሰራልህ ኡኡ ብትል መጽሐፉ አይሰራልህም። ለምን? መጽሐፉ ህይወት የሚያገኘው የተጻፈለትን አካል ጌታ ኢየሱስ ክርስቶስን ሲያገኝ ነው ማለት ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 5 ቁጥር 38 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እናንተ የዘላለም ሕይወት በመጽሐፍ ያለ ይመስላችኋል፣ እነርሱንም ትመረምራላችሁ፣ እነርሱ ሁሉ ግን ስለ እኔ ነው የሚያወሩት፣ ሕይወት እንዲሆንላችሁ ወደ እኔ መምጣትን አትወዱም። ስለዚህ መጽሐፉ ሕይወት የሚያገኘው የተጻፈለትን አካል፣ ጥላ ሆኖ የተጻፈለትን አካሉ ደግሞ መምጣቱ ስለተጋጠመ ያለ ኢየሱስ ክርስቶስ ያለ መንፈስ ቅዱስ ይሄ መጽሐፍ ምንድን ነው ለሃይማኖት ቤት ቢባል ከፍቅር እስከ መቃብር ያለፈ behavior modification ሊያመጣ ይችላል። ባህሪን ሊያሻሽል ይችላል። ሱስን ሊያስቆም ይችላል። የዘላለም ሕይወት ግን ያለ ኢየሱስ መጽሐፉን ብታነብ ልታመጣ አትችልም። ምክንያቱም መጽሐፉ ባለቤት አለው። ያለ ባለቤቱ ያለ ኢየሱስ ብሰብክ ይሄ ያለ መንፈስ ቅዱስ ኃይል ይሄን ብናገር በእኔ ሕይወት ላይ የሚያመጣው ጠብ የሚያደርገው ለውጥ የለም። ለዛ ነው መጽሐፍ ሁሉ ስለ እኔ ይናገራሉ። መጽሐፍ ሁሉ address የሚያደርገው ኢየሱስን ነው። ያለ ኢየሱስ ምንም ብንሰብክ፣ ወንጌልን እንዴት እናገልግል ሲባል በአብርሃምን ሰብከ ሌላውን ሰብከ ክርስቶስ ላይ ካልደረስ ካልሰበከው ለሰዎች ተድላን ብቻ፣ ለሰዎች የሚመች ሰዎችን የሚያሟሙቅ ስብከት ብቻ ሰብከን የሰዎችን የኑሮ ደረጃ ብቻ፣ ይሄ እግዚአብሔር በሰው ኑሮ ውስጥ ጣልቃ አይገባም እያልኩ አይደለም። ነገር ግን በስብከታችን በአገልግሎታችን ሁሉ ውስጥ ኢየሱስ ከሌለ የሰውን የኑሮ ውድነት ብቻ የሚያቃልል፣ ካለበት ችግር ካለበት depression ብቻ ነፃ የሚያወጣ የሆነ አነቃቂ ንግግር ብቻ ተናግረን ስንጨርስ ወንጌሉ ኃይል ያጣል። ወንጌሉ በራሱ ኃይል አጥቶ እኮ አይደለም። ኃይል ያለው ወንጌል የሚሰራውን ወንጌል በሰዎች ላይ ስላልተናገርን፣ person ኡን ክርስቶስን ስላልሰበክን ሰዎቹ ለመለወጥ አቅም ያጣሉ። ለምን ሲባል መጽሐፉ ሳይሆን የሚለውጥ በመጽሐፍ ውስጥ ያለውን መንፈስ ስታገኝ ሬማው ስለሆነ የሚለውጠን ማለት ነው። ጌታ ኢየሱስ ስሙ የተባረከ ይሁን። ስለዚህ ምንድን ነው ጳውሎስ እያለ ያለው? ስለዚህ በወንጌል እንደሚሰበከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ሁል ጊዜ ጌታ ኢየሱስ ተነስቷል። ጢሞቴዎስ ከሙታን ተነስቷል። የምንሰብከው ወንጌል እውነት ነው። የምንናገረው ወንጌል እውነት ነው። የሚሰራ ነው። ሕይወት ያለው ነው። የሚለውጥ ነው። ስንቱን ለውጧል። ስንቱን ቀይሯል። ጳውሎስ ራሱ፣ ጳውሎስ እኮ ብዙ ጊዜ ለጢሞቴዎስ ሲናገር ድካሜን፣ እምነቴን ደግሞ ምኑን ምኔን ስደቴን እምነቴን ታያለ መረዳቴን ሁሉ ነገር፣ ምክንያቱም ከማን እንደተማርከው ታውቃለህና። ስለዚህ ጢሞቴዎስ ከጳውሎስ ተምሯል። ጳውሎስ ከክርስቶስ ተምሯል። ክርስቶስ ደግሞ ከአብ ተምሯል። ለዛ ነው ጢሞቴዎስ ከማን እንደተማርከው ታውቃለህ አለ። Okay፣ ከማን ነው ጢሞቴዎስ የተማረው? ከጳውሎስ ነው የተማረው። ጳውሎስ ደግሞ ከየት ተማረ ሲባል ገልጦልኛል። ምኑን? ሮሜ ምዕራፍ 16 ቁጥር 25 ላይ ጌታዬ ገልጦልኛል፣ ወንጌልን ገልጦልኛል። ከጌታ ከኢየሱስ ተማረ። ጌታ ኢየሱስ ክርስቶስ ደግሞ ምን አለ? ትምህርቴ ከላከኝ ከአብ ነው አለ።
ስለዚህ ጳውሎስ ሲያስተምር ከመጀመሪያው ከግንዱ ከምንጩ ጋር ትምህርቱን ያገናኘዋል ማለት ነው። ስለዚህ ወንጌሉ በወንጌል እንደሚሰበከው ከሙታን እሺ የተነሳውን፣ ሃሌሉያ፣ ከሙታን የተነሳውን፣ ከዛስ በኋላ ከዳዊት ዘርም የሆነው ምንድን ነው? ከሙታን የተነሳ ብቻ ሳይሆን እስራኤልን ብቻ ነፃ የሚያወጣ ቼ ጉቬራ አይደለም። የሆነ Independence Day ብቻ እንዲያከብሩ እንደሆነ እንደ ኔልሰን ማንዴላ ብቻ እንደ ቼ ጉቬራ አድርገው ነበረ ጌታ ኢየሱስ ክርስቶስን ሐዋርያት የተከተሉት። ከሙታንም ተነስቶ መቼ ነው እስራኤልን ነፃ የምታወጣው? ከየት? ከሮማን ስርወ መንግስት። አሁን የተገለጠው፣ አሁን በወንጌል የተነገረው የኃጢአትን ጣር ብቻ የሚገለብጥ ሳይሆን ንጉስም ጭምር ነው። ለምን? ምድርን ሁሉ የሚያስተዳድር ይሄ ወንጌል ዛሬ አባብለን ጌታ ኢየሱስ ክርስቶስ ይወድሃል፣ ጌታ ኢየሱስ ክርስቶስ ያድናል ብለን እንደለመንነው ከጥቂት ዘመናት በኋላ እንደዚህ ብለን አንሰብክም። ንጉሱ በኃይልና በግርማ ይመጣል። መንግስቱ በምድር ላይ ሁሉ ትገዛለች። የዛኔ ማንንም ጌታ ኢየሱስ ክርስቶስን ተቀበል ብለን አንለምንም። የታመኑ ከእስራኤል ወገን የሆኑ 144,000 ሰዎች ሁሉ ነፍሳቸውን አሳልፈው የሚሰጡበት የንጉሱ በኃይል መገለጥ ወንጌልን ሰዎች እሺ ብለው በራሳቸው ውዴታ የሚቀበሉበት ዘመን ይመጣል። እንደዚህ እንደተሰደብን እንደዚህ